በመከታተል ላይ ያላችሁት የዕለተ ሰንበት ፕሮግራማችንን እሁድን በኢቢኤስ ነው። በፕሮግራማችን አሁንም ዘና ያላችሁ እንደው በመተማመን ወደ ቀጣዩ ዝግጅታችን ልንሸጋገር ስንሸጋገር
እንግዳ እዚህ ጋር ጠርተናል። የሚታዩ ነገሮችም አሉ። እንግዲህ የተለያየ ፈጠራም ሊሆን ይችላል፣ ወይም ደግሞ ያየሃቸውን ነገሮች ወይም በሀሳብ ደረጃ አላማ ይዘህ የምትነሳቸው ነገሮች አሉ። የሚጣሉ ነገሮችን ወደ እቃ ወደሚያምር ነገር መቀየር መቻል፣ አካባቢ ማጽዳት አለ፣ ሌሎችም ጠቀሜታዎች አሉትና በርከት ያሉ የጥበብ ስራዎችን ፈጠራንም ታክልበትና የሚያምር ነገር ታወጣለህ። እንግዳችን ዛሬ እሱን ነው የሰራው። እንኳን ደህና መጣህ።
እንኳን ደህና
እንኳን ደህና ቆያችሁ።
ራስህን አስተዋውቀን እስኪ።
በቅድሚያ።
እሺ፣ እኔ ኢማጅ መሀመድ እባላለሁ። ተወልጄ ያደግኩት ድሬዳዋ ነው። እዚህ አሁን አዲስ አበባ ከመጣሁ የተወሰነ ዓመታት ይሆነኛል።
ወደ art ኡ እንዴት ገባ?
Art ኡ normally ማስታወቂያ graphic designer ም ነኝና አንዳንድ ነገሮች አያለሁና ብዙ ጊዜ ያው የሚቆጩ ነገሮች አሉ፣ እንደዚህ ሲጣሉ ምን ሲሉ አካባቢ የሚበክሉና እነሱን ለምን ወደ የሚጠቅም ነገር መለወጥ በሚለውና ሌላ ደግሞ just እኛ ያው ማህበረሰቡ የሁላችንም የእቃ የመጣል ፍላጎቱም የለንም ያለ የመጣል እና ያንን ለመቀየር ቢያንስ የተበላሹ ነገሮች እንኳን ቢሆኑ modify ሆኖ ለቤት ጌጥ መሆን ይችላሉ የሚለውን ሀሳብ በማንሳት እነዚህ ነገሮችን ለመቀየር አስቤ ነው።
በጣም ጥሩ።
ልክ ነው። አንጥልም፣ እቃ አንጥልም ሳይሆን ወይ አንቀይርም፣ አናስወግድም፣ በሌላ ነገር አንተካቸውም እና አካባቢያችንን በጣም ሲያቆሽሹም ሲበክሉም ቤትም ደግሞ ቦታ ማስቀመጫ ሲያሳጡንም እናያቸዋለን።
ኮተትም ስናስቀምጥ እኛ ትልቁ ባህላችን እቃ ለመጣላችን እኔና አንቺ በአንድ ጨዋታ እቃ ለመጣል ራሱ አንድ ችግር ነው።
አዎ፣ በጣም ነው የሚያስቸግሩን እና እቃ አንስተነው ነበር። አዎ። እንዴ በጣም።
በጣም አብሶ አንቺ ካርቴ። እሺ።
አንተ ነህ እንጂ ማትጥለው። እሺ፣ ወደ ምን ቀየርካቸው? ምንን ወደ ምን ቀየርክ? እየተመለከትናቸው እናውራ።
ይቻላል።
እሺ ማጅ፣ እዚህ ጋር የምናየው አንድ ጌጥ አለ። ቤት ውስጥ ማሳመሪያ መሆን ይችላል። ምን ተጠቀምክ?
ከታች ያለው የኬክ plate ነው። ያው ኬክ፣ አዎ የኬክ ነው። ያው ከተጠቀሙበት በኋላ ዞሮ ዞሮ መጣሉ አይቀርምና ያንን በማሰብ ነው። ይሄኛው ደግሞ ይሄ እንጨቶቹ ሽሽ ክበብ መጥበሻ ስጋ ምናምን ተደርጎ የሚጠበስበት ነው። ያም ከተጠቀሙበት በኋላ የሚጥሉት ነው እና እነሱን በማቀናጀት ያው የተወሰኑ decor ኦችን ጨምሬበት ለግድግዳ ላይ ለውበት እንዲሆን አስቤ እንደዚህ ነው የሰራሁት።
በጣም ያምራል።
በጣም።
በጣም ቆንጆ የግድግዳ ጌጥ ሊሆን ይችላል። አዎ። እዚህ ጋርስ?
የላይኛው straw ነው። ያው straw ም ዞሮ ዞሮ ያው ከተጠጣበት በኋላ የሚጣል ነው። እነዚህኛዎቹ የሚታዩት ደግሞ ሌሎቹ የመጠጫው ጁስ መጠጫው ማለት ነውና ይሄኛው አልሙኒየም plate ኦች ናቸው።
Straw የመጠጫው።
እነሱም ያው ከወዳደቁ አልሙኒየም plate ኦች ነው የተሰራው እሱኛው።
በጣም ነው የሚያምረው።
በጣም በፍጹም አሁን ይሄ ስታየው እንደዚህ straw አይመስልም።
አዎ፣ መሀከል ላይ መስታወት አድርገሃል። በትልቁ በትዕዛዝ ያው ሴትና መስታወት እንግዲህ ታወቀ ነው። እዚሁ ላዝ ነው እኮ።
አዎ፣ normally ያው ማንኛውም ሰው እኔ አሁን የኛውን just እንደ ማሳያና ሰው በሚፈልገው መጠን ነው አሁን የሰራሁት። ግን ሰው ትዕዛዝ ከበዛ just ሙሉ ግድግዳ የሚያክልም ቢሆን በትልቁ መሰራት ይችላል። ምናልባት የ straw አይነቱ ይቀየርና በሌላ ነገር ሆኖ እሱ እየሰፋ እሱ እየሰፋ በሌላ አይነት መልኩ ትልልቅ እንትኖችን መሰራት ይችላል።
አጫጭር ስለሆነ
በጣም ያምራሉ። ወደ እነዚህኛዎቹ እንሂድ። ጠርሙስ እንዲያምሩባት አይቻታል።
አሸብርቃለች በጣም ሙሽራ ነው የምትመስለው። ምን አድርጋል?
ይሄ ያው ወይም ብርጭቆ እንትን ጠርሙስ ነው እና
ሲባጎ።
ከሚጣል በየመንገዱ እንትን ከሚል ምናምን ያ ቤት ውስጥ በተወሰነች መልኩ simple decor አድርጎ አበባ ማስቀመጫ እንደ ጌጥ መጠቀም ይችላል በሚባል ነው እና ይሄኛው የተጠቀምኩባቸው ሲባጎም እንደዛው ያው በሲባጎ ነው የተወሰነው እንትን ያደረኩት።
ሌላኛውስ?
ሌላኛው use and throw ማንኪያ ነው። እነዚህ እንደ አበባ ጌጥ የተጠቀምኩባቸው ደግሞ እነሱም አልሙኒየም plate ኦች ናቸው። ያው print ከተደረገ በኋላ የሚጣሉ ናቸውና እነሱንም ሁለቱንም አቀናጅቼ ነው ይሄኛውን የሰራሁት።
ይህ መስታወት አለው።
አዎ።
እዚህ ላይ መስታወት አትፈልጊም?
እፈልጋለሁ።
Normally
ቤቴን ጠቅላላ መስታወት መስታወት ልታስደርገኝ ነው እንዴ?
Normally መስታወት ያው ሁለት purpose፣ ያው ለውበትም just ቤት ውስጥ ያለውንም reflect ያደርጋል። የሚፈልገው ሰው ደግሞ የሚፈልግበት ቦታ ላይ አድርጎት መጠቀም ይችላል በሚለው ነው።
ስለዚህ እኔ ጠበብ ያለች ቤት ስላለችኝ አንዱ ሙሉ ግድግዳ ብታደርግልኝ የሰፋ እየመሰለኝ ልጽናና እችላለሁ። በጣም ያምራል። የፕላስቲክ አብዛኛው ደግሞ መወገድም ስለማይችሉ የፕላስቲክ ነገሮች ናቸው። ላስቲክ ነክ ነገሮች እንዲህ አይነት ግልጋሎት ላይ ሲውሉ ሁለተኛ አገልግሎት ሲኖራቸው ጥሩ ነው። አለበለዚያ መጣል ብቻ ነው። የአንድ ጊዜ ጥቅም ነው።
ፕላስቲክ ናቸው እነዚህ።
የፕላስቲክ Use and throw ማንኪያዎች ናቸው።
ፕላስቲኮች ናቸው።
ፕላስቲክ በተለይ ደግሞ እዛ ጋር አለ መሰለኝ።
ይህ ደግሞ ፌስታል ነው እንግዲህ እግዚአብሔር ያሳይሽ።
ስለተነገረን ነው እንጂ በነገራችን ላይ እኔ ባትነግረኝ ፌስታል ነው ልል አልችልም።
አይመስልም። አዎ።
Normally ያው ይሄ እንደምታዩ መሬት ላይ ከወደቀ በኋላ የመለወጥ እንትን የለውም እና አካባቢን ከመበከልም አኳያ ምናልባት ሰው በተወሰነ መልኩ አስቦ ከመጣሉም ከምኑ ቢያንስ እንደዚህ የተወሰነች ነገር ቢያደርግባት፣ እኔ የተጠቀምኩት ከኋላ አሁን አብዛኛው ጊዜ ካርቶን፣ እነዚህ ላስቲክ፣ እነዚህ የምንጠቀምባቸው straw፣ ማንኪያ ምናምን የመሳሰሉት ሁሉም እየተጠቀሙ መጣል ነው እና አካባቢ ከማቋሸሽ አኳያ ወደዚህ ወደ ተግባር ላይ ቢቀየር እንደዚህ መሆን ይችላል። ማንኛውም ሰው በቤቱ ማድረግ ይችላል ከሚጥለው።
እና በማስቲሽ ነው።
በማስቲሽ ነው የማጣብቀው።
ከዛ በኋላ spray ታደርገዋለህ።
Spray ነፋበታለሁ።
Okay። ይሄም አሁን ማንኪያ ነው።
ይሄኛው ማንኪያ ነው። አዎ፣ ይሄኛው ማንኪያ ነው። መስታወቱ ምናምን የተወሰኑ decor ማድረጊያ ነገሮች አሉት እንጂ ማንኪያ ነው። ይሄኛው use and throw ማንኪያ ነው።
በጣም ነው የሚያምሩት።
በግምት አሁን ስንት ማንኪያ ይመስልሻል?
እኔ ግምት አልችልም።
እንደ ግምት እንዲህ ስታየው እኔን ግምት ብትይኝ ገምት ቁጭ ላደርግ እችላለሁ።
100።
Exactly 100 100 አይደለ?
አዎ።
በጣም ጥሩ። አዎ።
ፈራ ፈራ እያልኩ 100 ነው ያልኩት ቀስ ብዬ። ግምት አልችልም፣ ግን በጣም ቆንጆ፣ በጣም ያምራል።
100 ማንኪያዎች ናቸው።
አዎ። የአበባ አይነት ስሜት አለውና አዎ፣ በጣም ቆንጆ ነው።
የአበባ አይነት shape ነው ያለው።
ወደ ቀጣዩ እንሂድ። እሺ፣ እዚህ ጋርም በተመሳሳይ እነዚህ እንጨቶቹ
አዎ።
የሺሽ ክባብ መስሪያው ነው።
አዎ፣ እንጨቶቹን ተጠቅሜ ያለው። ሌላው እነዚህ እንደ ቢራቢሮ butterfly የሚመስሉት ደግሞ ያው ከቆዳ እኔ በምፈልገው style እየቆራረጥኳቸው ያው just ለማሳመሪያ እንጨቱ ብቻውን ከማድረግ የተወሰኑ ጌጣጌጦችን ጨምሬበት እነዚህኛዎቹን ከቆዳ በመቆራረጥ ነው እነሱን እንትን ያደረኩት።
በጣም ውበት አላቸው፣ ያምራል በጣም።
በጣም ያምራሉ። ያ የቅድሙ አይነት ጠርሙስ ነው የነገርከን አይነት ነው።
አዎ፣ እሱ አንድ አይነት ነው። አዎ።
እሺ።
እዚህ ጋር ደግሞ ከተማችን ውስጥ እንግዲህ ብንንቀሳቀስ የውሃ ቱቦዎቻችንን በአብዛኛው ሞልተው ደፍነው ከተማ ውስጥ ውሃ ከፍሳሽ ከተዘጋጀለት የፍሳሽ መስመር አልፎ መንገዱን የሚሞላው በውሃ ላስቲኮች ነው።
ትክክል።
በእነሱ በሚፈጥሩት መጨናነቅ።
ትክክል።
ስለዚህ እሱ ደግሞ እዚህ ላይ እንግዲህ ለጥቅም አውሏቸዋል። በጣም በሚደንቅ ሁኔታ፣ በሚያምር ሁኔታ። እዚህ ስለ እነሱ አስረዳን።
Okay፣ እዚህ ጋር ያሉት አብዛኞቹ ያው የሚጣሉ ናቸው። እነዚህ ማይካዎቹ ቀይና ጥቁሮቹ ለማስታወቂያ አገልግሎት ከዋሉ በኋላ የሚተርፉት የሚጣሉ ናቸው። እነዚህ ክብ ክብ በገመድ የተሰሩት ደግሞ የተወሰኑ ሲዲዎች አሉ። እነሱም የሚጣሉ ሲዲዎች ናቸው። ሃይላንዶቹ አሉ፣ ክዳኖቹ አሉ። ሁሉም አብዛኞቹ ያው በካርቶንም የተሰራ አለ። ካርቶን ጀርባ ሆኖ እነዚህ የተጌጠበት አለ። ሁሉም just የሚጣል የሚወገድ ማለት የሚጣል ያለ አግባብ ተብሎ የሚጣሉ ናቸው እና ግን አግባብ ላይ ቢውል እና ወደ ስራ ቢቀየር እንደዚህ ማማር ይችላል የሚለው ነው። ሁለተኛ እነዚህ ከተማውን የትኛውም ቦታ ላይ ብትሄጂ አካባቢውን አቆሽሾት የምታየው ነው፣ መቀየር አይችልም። እንዳውም እኛ ሀገር ላይ የሆነ ነገር ቢኖር ብዬ አስባለሁ። ምክንያቱም አንድ ተሞክሮ የሆነ ያየሁት ነበርና እንደ ባቡር መሳፈሪያ ሃይላንድ ይሰጣሉ። ሃይላንዱ ተሰጥተው ባቡር ይሳፈራሉ። ያ just የሀገሪቷ መንግስት ምናልባት አካባቢውን ከመበከል ሊያድን ሞክሯል ብዬ አስባለሁ።
ከማጽዳት።
አዎ፣ ከማጽዳት አኳያና ምናልባት እኛ ጋርም የተሻለ ነገር መፍጠር ይቻላል ብዬ አስባለሁ። አንድ ሀሳብ ቢመጣና በዛ መልኩ ቢሰራ ነገሮች ይስተካከላሉ ብዬ አስባለሁ።
በጣም የሚገርም ሀሳብ ነው።
በጣም የሚገርም።
በአንድ ከተጠቀምክበት ከጠጣኸው በኋላ በምትጥለው ላስቲክ፣ የውሃ ላስቲክ ትራንስፖርት ተሳፍረህ መንቀሳቀስ ከቻልክ እንግዲህ ተቀብሎ የት ጋር እናደርገዋለን የሚለው አካል ያንን ስራ ማሰብ ነው የሚፈልገው እንጂ
እነሱ already የተዘጋጁበት ይመስለኛል። ምክንያቱም ያንን ሲያደርጉ ቢያንስ በተወሰነ መልኩ የሚመጣውን ነገር ለውጥ ላይ የሚያውሉበት መንገድ አላቸውና እኛ ጋርም የተወሰነ ነገር ቢለመድ ሰው ቢያንስ ነገሮች ይቀየራሉ ብዬ አስባለሁ።
እኔ እሱ ነገር ቢለመድ ቀኑ ሙሉ በባቡር ስመላለስ ነበር። ሙሉ
ውሃ ስትጠጣ ትሄዳለህ። ሌላኛውም በተመሳሳይ
እነዚህም ያው ማይካ አለው፣ straw አለ፣ የዚህ የጀርባው ካርቶን አለ፣ ገመድ አለ። አብዛኞቹ ያው ገመዶቹም ያው ከሆነ ነገር ታስሮ ከመጣ በኋላ ይመጣል ነው እና እነሱን ነገሮች ናቸው ያው ወደ ተግባር ላይ ቢቀየሩ ለውጥ ያመጣል ብዬ አስቤ የሰራኋቸው።
ስለዚህ አገልግሎት ሰጥቶ የሚጣል ነገር የለም። ወደ ውበት፣ ወደ ስራ፣ ወደ ገንዘብ እንደገና ይቀየራል።
ስራ፣
አዎ፣ በእርግጠኝነት።
በጣም ቆንጆ ስራ ነው። በጣም በጣም
በጣም ደግሞ የሚጣል ነገር በየቤታችን ነው
አለ። እነሱን ነው ቢያንስ አሁን ቤት ውስጥ አንድ እንደ መጋዘን ታስቦ አንድ ቤት እቃ ማጎሪያ ብቻ የሚሆንበት አጋጣሚዎች አሉ። እዛ ሲገባ በአይጥ በምናምን ነው እንደገና ብልሽቱ የሚወጣው፣ ምንም የሚጠቅመው ነገር የለም። እና እነሱን እንደዛ ከማድረግ ቢያንስ modify መሆን የሚችሉ ነገሮች አሉ። አብዛኞቹ ያው በምክንያት ነው የሚሰራው። አንድ እቃ ከአገልግሎት ዘመኑ ሊያበቃ ይችላል፣ ግን እንደገና ደግሞ መስተካከል ይችላል እና በዛ መልኩ እንደገና ተመልሶ ወደ ቤት ጌጥ መሆን ይችላል።
በትክክል።
ያ ሲዲ ነው አልከኝ እዛ ጋር ማየው?
አዎ ሲዲ ነው።
እሺ፣ በጣም ያማምራሉ። ጌጥ ሆነው እንደገና ተመልሰው ቤታችን ገብተው ድጋሚ ውበትና ግልጋሎት መስጠት ይችላሉ።
ይችላሉ። አዎ።
ሳንቲምም ይሰራባቸዋል በዛው።
ትክክል። አዎ።
ስለዚህ ሁላችንም ያለንን ቆሻሻ እንግዲህ በፈጠራ እንዴት እናሳምረው የሚለው እናስብ። ወደ መሀል እንሂድ።
እሺ።
አዲስ የጀመርካቸው በጣም የሚያማምሩ በጣም ነው የወደድኩት።
በጣም ያምራል። በጣም ያምራል። ከምንድን ነው የሰራቸው?
እነዚህ ከጎማ ነው የሰራሁት። ጎማና የዙሪያ ያለው ደግሞ የገመድ ነው፣ የመኪና ጎማ ነው። እስት መኪና ጎማ አሁን አገልግሎቱ ከልብስ ማጠቢያ ከስራው በኋላ ከልብስ ማጠቢያነትና ዝም ብሎ ከመጣል በስተቀር እንትን የለውም፣ አይጠቀምበትም ሰውና ቢያንስ አካባቢ
አይ
ድሮ ነበር ድሮ ነበር ያው አስታወቅ እድሜህን አስታወስክ።
ከሚያበላሽ
ያው ቀር እንደ ጸጥ ያልኩት።
ድሮ በረባሶ ይሰራበታል።
እና በቃ እነዚህ እንደዚህ ሆኖ መንገዶች ምንም ከሚያጣብብ አሁን በየአስፋልቱ ካየ የመሀል መንገድ ላይ ወይ ዝም ብሎ ይቀመጣል ወይ ጎሚስታ ሊሆን ይችላል የሆነ ቦታ ላይ ያደርገዋል ምናምን እና ሰው ወደ መንገድ ሊያወጣው ይችላልና መኪና አደጋም ሊያመጣ ይችላል። እነዚህ ነገሮች ቢያንስ መቀየር ይችላሉ። እነዚህ ቢሰሩ ማንኛውም ሰው አገልግሎት ላይ ማዋል ይችላል።
ስለዚህ አሁን እንደ ጠረጴዛ ልንጠቀም
አዎ ይሄኛው እንደ ጠረጴዛ ነው። ይሄኛው እዚህ ጋር ክፍተት አለ። ቢያንስ እዚህ ውስጥ አንተ የሆነ ቦታ ላይ ብታስቀምጠው መጽሐፍ ብታረግበት ጥግ ከሆነ ማረፊያ ይሆናል። መጽሐፍን ከውስጥ አውጥተህ እያነበብክበት ትቀመጥበታለህ።
ለመቀመጫ ያገለግላል ማለት ነው።
አዎ ይቻላል።
ልሞክረው። ራኬብ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
በጣም ያምራል። በጣም አሪፍ ነው።
በጣም በጣም ቆንጆ ነው።
በጣም ቆንጆ ነው። ይመቻል ደግሞ ሰው ይሄ ለጠረጴዛ ይኸው ለወንበር ይሆናል።
አዎ
በዛ ላይ ደግሞ እቃ ማስቀመጫ ከስር
ይቻላል። አዎ፣ የምትፈልገው ነገር ውስጥ አድርገህ ለማስታወስም ይረዳል። ስትቀመጥ የምትፈልገው ነገር ከዚህ ወዲህ ያወጣ እንትን ትላለህ።
በጣም ቆንጆ ነው። ምን አሰብክ ቀጥሎ?
ቀጥሎ እንግዲህ አብዛኞቹ ነገሮች ያው የተወሰነ ነገር ይፈልጋሉ። በሰፊው ቢያንስ እኔም ሰራሁት ሌላውም ሰው ቢሰራው ሰፍቶ ማየት እፈልጋለሁ ቢያንስ እና ለውጦች ይመጣሉ ብዬ አስባለሁ። ሁሉም በካይ ነውና ቢያንስ ወደ ጥቅም ይውላል፣ ከዛ ወደ ገንዘብ ሊቀየር ይችላል። ሁሉም ሰው በጋራ ሆኖ መስራት ይችላል እና financial ትንሽ ይጠይቃል፣ ግን እንዳለ ወደ ቤት መግባት ይችላል ተመልሶ ማለት ነው።
እስካሁን ድረስ ስራዎችን አሳይታቸው ለሰው አሳይተህ ታውቃለህ?
ገበያ
አውጥታቸው ገበያ አውጥተው ታውቃለህ?
Normally የፌስቡክ page አለኝ እና ሀሁ Creative Studio ይላል። ስልክ ያለ እዛ ላይ አድራሽ ሀሁ Creative Studio ይላል።
Creative Studio።
ስልክ ያለ እዛ ላይ አብዛኛው ሰው post ያደረኳቸው ነገሮች አሉ። እነሱን እያየ በስልክ የሚያዛል እና ከዛ በኋላ ተነጋግረህ ያው ይመጣሉ። ተነጋግረህ ይመጣሉ። ከዛ በኋላ ያው ያለውን ነገር የተወሰኑትን አዎ በየተወሰነ ቤቶች ገብተዋል ብዬ አስባለሁ።
በጣም ጥሩ።
በጣም ቆንጆ፣ በጣም ደስ ይላሉ። እንግዲህ በትዕዛዝ ደግሞ መስታወቴን አደራ።
እሺ።
ይሄንን እሺ፣ ይሄ እንኳን ቤቴን ያጣብቧል ብዬ ነው እንጂ ያምራል።
በጣም ያምራል። አይ
በጣም ቆንጆ ነው። አዎ፣ እንደገና መልሰን መጠቀም እንችላለን። ልክ ደግሞ እንዳንተ በርካታ ሰዎች መስራት ቻሉ ማለት እኔ የጠጣሁበትን የምጥለውን የውሃ ላስቲክ ወስጄ መሸጥ የምችልበት አሁን ሁሉም ደጃችን ላይ ስላለ መግዛት ባያስፈልግም ወደፊት ግን እንሸጥልሃለን ማለት ነው።
ትክክል። ትክክል፣ ይቻላል።
Of course፣ ሁሉም ከሰራበት።
ማንኛውም አይነት ጎማ ነው የምትጠቀመው?
ማንኛውም አይነት።
የማንኛውንም መኪና?
የማንኛውም።
ይህ ሲኖትራክ ይመስላል።
ለዛ ነው ቅድም ስመጣ አደናቅፎኝ ነበር።
አዎ።
እሺ፣ በጣም እናመሰግናለን ይማች።
እሺ፣ thank you። እኔም በጣም አመሰግናለሁ። በቃ አድራሻዬ መብራት ኃይል ነው። ያው ስልኬም አለ። በቃ።
መናገርም ይቻላል።
እሺ፣ 0911 64 34 15 ነው። ሀው Creative Studio ይላል። መብራት ኃይል አድራሻው ከዚራ ሙሸበክና ሀልዋ shop የሚል አለ። እዛ እሱ የኔ ነው። እዛ ማንኛውም ሰው ቢመጣ ማግኘት ይችላል ማለት ነው።
በጣም ነው የምናመሰግነው።
እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ፣ ፕሮግራማችን ይቀጥላል። አብራችሁን ቆዩ።